ኢራን ኒውክሌር ቦምብ ብትታጠቅ ሊፈጠር የሚችለው ሙሉ ምስል ለማግኘት አንዳንድ ወሳኝ ነባር ክስተቶችን በቅድሚያ እናስታውሳችሁ። ለመረጃው ሚዛናዊነት Strategix.com፣ CFR.com፣ The Guardian፣ IranWatch.org፣ Aljazeera.com፣ ForeignPolicy.com ን እና International Atomic Energy Agency ን ተጠቅመናል። እንቀጥል። በ1988 መጀመሪያ አካባቢ ኢራቅና ኢራን ጦር ተማዘው ሳለ አሜሪካ ለሳዳም ሁሴን ድጋፍ ማድረጓን በቅርብ ጊዜ የወጡ መረጃዎች አጋልጠዋል። ForeignPolicy.com ላይ የወጣው ዘገባ እንደሚያመላክተው ያኔ ኢራኖች በኢራቅ አገር መከላከያ ውስጥ ያገኙትን ክፍተት ተጠቅመው ወታደሮቻቸውን እያጋዙ ነበር። ይህን መረጃ ደግሞ ሲአይኤ በሳተላይት ምስል አማካኝነት ከደረሰበት በኋላ ወዲያው ለሳዳም ሁሴን አሳልፎ ሰጠ። በእርግጥ መረጃው ይሄ ብቻ አልነበረም። የኢራናውያንን ወታደራዊ አቅርቦት ተቋማት መገኛና የአየር ኃይሏን በተመለከተ ዝርዝር መረጃ ነበር ለኢራቅ የተላከው። እዚህ ላይ በጣም የሚገርመው ነገር ሳዳም ሁሴን የኢራን ወታደሮችን ለማጥቃት እንደ ሳሪን ጋዝ ያሉ አደገኛ የነርቭ ኬሚካል መሳሪያዎችን እንደሚጠቀሙ እያወቁ ሁሉ ነበር አሜሪካኖቹ መረጃውን አሳልፎ የሰጧቸው። ሲአይኤ ግን በፍጹም እነዚህን ህገወጥ መሳሪያዎች ኢራቅ እንደምትጠቀም መረጃው አልነበረኝም ይላል። እንግዲህ ከዚህ በኋላ ኢራን ደግሞ ለዚህ ሴራ ምላሽ ያለችውን የታጣቂ ቡድኖች የተጋትሮ ኃይል የመሳሪያና የስልጠና ድጋፍ በማድረግ በሊባኖስ፣ በየመንና በጋዛ አደራጀች። ይሄ ተጋትሮ ደግሞ ኢራን የተለመደውን አይነት የቀጥታ ጦርነት ሳታደርግ በአሜሪካና በእስራኤል ጥቅሞች ላይ ጫና መፍጠር ያስችላታል። ሆኖም ግን እንደ እስማኤል ሐንዬህና ሐሰን ናስራላ ያሉ የሚሊሻዎቹ መሪዎች መገደል ኢራን የምትኩራራበት የተጋትሮ ኃይሏ ወደ አስቸጋሪ ቅርቃር ውስጥ እንደገባባት ይታመናል። የእጅ አዙር አቅሟም ተዳከመ። ከዚህ በፊት የነበሩትና ይህ ክስተት ተደማምረው ኢራን ወደ መደበኛው የተጋትሮ አቅሟን ወደ መገንባቱ ፊቷን እንድታዞር ግድ ማለቱ አይቀሬ ነው። የኒውክሌር መሳሪያ ታዲያ ባለፉት ወራት የኢራን ባለሥልጣናት በግልጽ የኒውክሌር መሳሪያ ያን ያክል አስፈላጊያቸው እንዳልሆነ ቢናገሩም፣ በሌላኛው ገጽ ግን መንግስታቸው ኒውክሌር መሳሪያ ለመስራት የሚያገለግለውን ዩራኒየምን ለማጣራት ደፋ ቀና እያለ መሆኑ ይነገርበታል። በየካቲት 2023 የዓለም አቶሚክ ኢነርጂ ኤጀንሲ ባወጣው ሪፖርት ላይ ኢራን ይህን ዩራኒየም የማበልጸግ ስራዋን እያፋጠነችው ሲሆን አሁን ወደ 84% ንጹህ ዩራኒየም መድረስ የቻለች ሲሆን ኒውክሌር ቦምብ ለመስራት የሚውል ዩራኒየም ለማበልጸግ ደግሞ 90% ጥራት ላይ መድረስ ብቻ ነው የሚጠበቅባት ብሏል። በዛ ወር አንድ ከፍተኛ የአሜሪካ መንግስት ባለስልጣን ለኮንግረስ በሰጡት ምስክርነት ኢራን የኒውክሌር ቦምብን በ12 ቀናት ውስጥ ሰርታ ለማጠናቀቅ የሚያስችሏትን በቂ ግብዓቶች ሁሉ አሰባስባ ጨርሳለች። እንግዲህ ይህ መረጃ ከወጣ ከዓመት በላይ የሆነው ቢሆንም በኢራን በኩል ግን ምንም የኒውክሌር ዱካ አልተሰማም። ነገር ግን ማቆሚያ ያልተገኘለት የመካከለኛው ምስራቅ ግጭት አሁንም የኢራን የኒውክሌር ቦምብ መስራት አለመስራትን በተመለከተ ጭንቅ እንደፈጠረ ነው። የአሜሪካና የእስራኤል ሕግ አውጪዎች ኢራን የኒውክሌር ቦምብን ለመስራት ከጫፍ ደርሳለች ብለን ካመንን ተቋማቶቿን በአየር ጥቃት እናወድማለን እየተባባሉ መማማላቸውንም ቀጥለውበታል። በ2011 ይህ ውጥረት ግልጽ ወደሆነ ጦርነት ለመሸጋገር ከጫፍ የደረሰ ቢሆንም አሜሪካኖቹ ግን በመጨረሻ ሰዓት ከደሙ ንጹሕ ነኝ ብለው አፈገፈጉ። ሆኖም ግን የኢራን የኒውክሌር ቦምብ ግንባታ ሳይቶች ከመሬት በስር በእጅጉ የተቀበሩ ስለሆኑ በአሁኑ ሰዓት ይሄ የአየር ጥቃት ዋጋ የለሽ ነው ተብሏል። እንደውም እንዲህ ያለው ጥቃት ምናልባት ለወራት ቢገታት ካልሆነ በቀር ኢራን ተቋማቶቿን መልሳ የመገንባት አቅም ላይ ደርሳለች። እስኪ እዚህ ላይ ኢራን የኒውክሌር ቦምቦችንና ተሸካሚ መሳሪያዎችን በገፍ ሰርታለች ብለን እናስብ። እንዴት ልትጠቀመው ትችላለች? እርግጥ ነው ይሄ በዋናነት የሚወሰነው በኒውክሌር ዶክትሪኗ ነው። ቦምቦችን ልክ እንደ ህንዶቹ የተሻለ ቁጥጥር በሚሰጣት በተማከለ ስርዓት ውስጥ ልታደርጋቸውና በሞት ሽረት ጊዜ ልትጠቀማቸው ትችላለች። ይሄ mutually assured destruction ወይም እኔ ከሞትኩ ሰርዶ አይብቀል የሚሉት አይነት አካሄድ መሆኑ ነው እንግዲህ። ወይም ደግሞ እንደ ፓኪስታን ባልተማከለ አስተዳደር አካሄድ ለጦር አዛዦች tactical ኒውክሌር ቦምቦችን በማከፋፈል በተለያየ እዝ ውስጥ እንዲሆኑ ማድረግ። ከሁለቱ የትኛውን መንገድ ትጠቀማለች የሚለው የኢራንን የውጭ ጉዳይ ፖሊሲ የሚወስን መሆኑ ነው። ብዙ ጊዜ የኒውክሌር ቦምቦች በአገራት ውስጥ ያለውን ውጥረት ይበልጥ እንዲባባሱ ነው የሚያደርጉት። ይሄ ማለት ልክ በፓኪስታን እንደተፈጠረው ማለት ነው።
ፓኪስታን የኒውክሌር ቦምብ መስራቷ በተረጋገጠ በዓመቱ በህንድ ግዛት ውስጥ የሚገኙ ታጣቂ ቡድኖችን መደገፍ ጀመረች። በነገራችን ላይ በተመሳሳይ ሁኔታ ሰሜን ኮሪያ የተሳካ የኒውክሌር ቦምብ ሙከራ ካደረገች ከ4 ዓመታት በኋላ የደቡብ ኮሪያ መርከቦች ላይ የቶርፒዶ ጥቃት አድርሳ ነበር። እንግዲህ ኢራንም የኒውክሌር መሳሪያ ከታጠቀች በድፍረትና ኃላፊነት በጎደለው መንገድ ልትጠቀምበት ትችላለች ይባላል። ለምሳሌ የስትራቴጂካዊ ግቦቿን ለማሳካት በፋርስ ባህረ ሰላጤ ተቀናቃኞቿ ላይ ከፍተኛ ጫና ልታሳድር ትችላለች። ይሄ የባህር መንገድ ደግሞ እንደ ኦማን፣ ኳታር፣ ባህሬን፣ ኩዌት፣ ሳውዲ አረቢያና ዩናይትድ አረብ ኤምሬትስን በመሳሰሉ አገራት ውስጥ በርካታ የአሜሪካ ወታደራዊ ሰፈሮች የሚገኙበት ነው። ከዚህ በተጨማሪ በባህሬንና በሳውዲ አረቢያ ተጨማሪ የአሜሪካ ባህር ኃይሎች እንደሚገኙም ሳንዘነጋ። እንግዲህ እነዚህ ወታደራዊ ሰፈሮች ደግሞ እጅግ ዘመናዊ የሆኑ የረዥም ርቀት መቺ ሚሳኤሎችን የታጠቁና የኢራንን ወታደራዊ እንቅስቃሴ እንዲሁም የቁሳቁስ አቅርቦት በአሜሪካ ኢላማ ውስጥ የሚያደርጉ መሆናቸውንም ልብ በሉ። ደግሞም በሆርሙዝ ሰላጤ በኩል የሚያልፈውን የድፍድፍ ነዳጅ እና የተፈጥሮ ዘይት ወደ ዓለም አቀፉ ገበያ የሚያደርገውን ፍሰት ሰላማዊ መሆኑን የሚቆጣጠሩትም እነዚህ ወታደራዊ ሰፈሮች ናቸው። ነገርየውን በዚህ አንድምታ ካየነው አሜሪካ የኢራንን ጦር እዛው በድንበሩ ተገትቶ እንዲቆይ ማድረጓ አማራጯ ሳይሆን ግዴታዋ ነው። በሌላኛው ገጽ ኢራን ይህ የአሜሪካ ጦር እንደ ሸምቀቆ ሆኖብኛል፣ እናም ማስወገድ አለብኝ ትላለች። እንግዲህ ኢራን ኒውክሌር በእጇ ሲገባ የመጀመሪያው የቤት ስራዋ የሚሆነው የኒውክሌር ጦርነት ውጥረት በመፍጠር አሜሪካን ከቀጠናው ማሸሽ ነው። ለጅማሩ ያክል የዩናይትድ አረብ ኤምሬትን እጅ በመጠምዘዝ ሶስቱን አጨቃጫቂ ደሴቶች አሳልፋ እንድትሰጥ ልታደርግ ትችላለች። The Greater Tunb፣ the Lesser Tunb እና አቡ ሙሳ። በነገራችን ላይ እነዚህ ደሴቶች በ1971 በንጉሳዊው አገዛዝና ዩናይትድ አረብ ኤምሬት በተገነባችበት ጊዜ የኢራን አካል ነበሩ። ዛሬ ላይ ሁለቱም አቡዳቢና ቴሄራን የይገባኛል ጥያቄ ያነሳሉ። ከ40 ዓመታት በላይ በሁለቱ አገራት መካከል ላለው ግንኙነት የመሻከር አንዱ ነጥብም ይህ ነው። የኢራን የይገባኛል መከራከሪያ በታሪክ ላይ የተመሰረተ ሲሆን ደሴቶቹ ቀድሞውንም ከክርስቶስ ልደት በፊት በስድስተኛው መቶ ክፍለ ዘመን የፋርስ ግዛት አካል ነበሩ ትላለች። እንግዲህ ኤምሬት እነዚህን ደሴቶች አሳልፋ ከሰጠች ኢራን የሚሳኤል መተኮሻዎቿንና ወታደሮቿን አፍንጫዋ ስር አምጥታ ማስቀመጧ የማይቀር ነው። ከዚህ በላይ ደሴቶቹን አሳልፎ ለኢራን መስጠት አደገኛ የሆኑ ቅድመ ሁኔታዎችን እንዲጎርፉ ያደርጋል። ከዓለም አቀፉ አተያይ ስንመለከተው ደግሞ እነዚህን ደሴቶች ለኢራን አሳልፎ ለመስጠት ዓለም አቀፍ እውቅና ያለውን የድንበር ማካለል ደንብ መጣስ ይጠይቃል። ይህ ካልሆነና ኢራን ኒውክሌር መታጠቅ ከቻለች አዳዲስ የሚሊሻ ቡድኖችን፣ በተለይ የሺአ መሰረት ያላቸውን ታጣቂ ቡድኖች ወደ ማደራጀቱ ልትገባ ትችላለች። የሳውዲ አረቢያ ምስራቃዊ ዳርቻ ደግሞ ከፍተኛ ቁጥር ያላቸው ሺአዎች መገኛ ነው። በተለይ በካቲፍ ከተማ አብላጫ ቁጥር ያላቸው ሺአዎች ናቸው። ልክ እንደ ሊባኖስ፣ ኢራቅና የመን ሁሉ የኢራን የስለላ ተቋም ከጎኑ የሚቆሙ አዳዲስ የሚሊሻ ቡድኖችን በሳውዲ ግዛት ውስጥ ማሰሱ አይቀርም። ይሄ ደግሞ በሳውዲ አረቢያና በኢራን መካከል የነበረውን የኃይል ሚዛን ቦታ ሊቀያይረው ይችላል። ኑክሌር እንዳላቸው አገራት ደግሞ ኢራን ለራሷ የምትሰጠውን አተያይ እንደ አዲስ የምትቃኝ ሲሆን ከዚህ በፊት በሌሎች አገራት ጉዳይ ላይ የምታደርገውን ጣልቃ ገብነት ሕጋዊ መሆን አለበት የሚል አመለካከት ነበራት። ኒውክሌር የታጠቀች ቀን ደግሞ ይህ አመለካከቷን ይበልጥ ወደፊት ገፍታ ልታመጣው ትችላለች። በጎረቤቶቿ የሚገኙ የምዕራባውያን ወታደሮችን ልታስወጣ፣ ኢኮኖሚያዊና ፖለቲካዊ ጣልቃ ገብነቶችንም በቃ ልትል ትችላለች። ለምሳሌ ያክል የህንድ፣ የመካከለኛው ምስራቅና የአውሮፓ የኢኮኖሚ ኮሪደርን እንዳትዘጋው ያሰጋል። ይህ በአሜሪካ የሚደገፈው የኢኮኖሚ ኮሪደር ከህንድ ተነስቶ ዩናይትድ አረብ ኤምሬትና ሳውዲ አረቢያን አቋርጦ ጆርዳንን አልፎ በእስራኤልና በግሪክ በኩል ተሻግሮ አውሮፓ ውስጥ ያርፋል። ለጊዜው የጋዛው ጦርነት ይህን ኮሪደር ከአገልግሎት ውጭ ያደረገው ሲሆን ኢራን ደግሞ ይህን ተከትላ ከነ አካቴው ከስራ ውጭ የማድረግ ፍላጎት ሊኖራት ይችላል። ሌላው ኢራን የምትጠላው ኮሪዶር የአንድ ትልቅ ኮሪዶር አካፋይ ኮሪዶር የሆነውን የዛንጋዞር ኮሪዶርን ነው። ይህ ኮሪዶር ደግሞ ከመካከለኛው ኤዥያ ተነስቶ በካስፒያን ባህር አቋርጦ ወደ ተርኪ የሚጓዝ ነው። የዛንጋዞር ኮሪዶር የአዘርባይጃንን mainland በአርሜኒያ ግዛት ውስጥ አልፎ ከምዕራባዊው exclave ጋር የሚያገናኘው አጭሩ ኮሪደር ነው።
ውልና ስምምነቶች አሁንም ቢሆን የሚፈጸሙት በአርሜኒያና በአዘርባጃን ብቻ መሆኑ ይሰመርበት። ኢራን ግን ይሄ ኮሪደር በግዛቴ ውስጥ አልፎ ከቻይና አውሮፓ ኮሪደር ጋር ይገናኛል፣ ይህ ኮሪደር ደግሞ በመጪዎቹ አስርት ዓመታት እየሰፋ ይሄዳል ስትል ትቃወማለች። በዚህም መነሾ ከእስራኤልና ከተርኪ ጋር ከፍተኛ የሆነ የወታደራዊ፣ የፖለቲካዊና ኢኮኖሚያዊ ትስስር ካላት ከአዘርባጃን ጋር ልትላተም ነው። ነገሮች ይበልጥ ሲወሳሰቡ ደግሞ አዘርባጃን ከሞስኮ ተነስቶ በባኩና ቴሄራን በኩል አልፎ ሙምባይ የሚደርሰው የሌላኛው የሰሜን ደቡብ ኮሪደር አካል ናት። ኢራን በዚህኛው ኮሪደር ላይ መደራደር ትችላለች። በሌሎቹ ኮሪደሮች ላይ ግን ጥቅሟን ለማስከበር የኒውክሌር መሳሪያዋን እንደ ማስፈራሪያ ታቀርበዋለች የሚል ስጋት አለ። ከኒውክሌር ባለቤትነት በኋላ የኢራንና የእስራኤል ባላንጣነት መሰረታዊ በሚባል የለውጥ አፋፍ ላይ ይቆማል። ምንም እንኳን አንዳንድ ተቃውሞዎች ቢኖሩም የኢራን አመራር ለእስራኤል የመደበኛ ወታደርና የኒውክሌር መሳሪያ የበላይነት እውቅና ሰጥቶ ነበር። በሚያዝያ ወር ላይ እስራኤል በሶሪያ የሚገኘውን የኢራን የዲፕሎማቲክ mission ካጠቃች በኋላ ግን ኢራን ምላሽ የሰጠችው በበርካታ ድሮኖችና ሚሳኤሎች ነበር። እንግዲህ ሁለቱም በመደበኛ መሳሪያዎች የሚደረጉ ውጊያዎችን በአጸፋ እየመለሱ የመመከት ብቃታቸው በዚህ የሚቀጥል ከሆነ ሁለቱም ኒውክሌር ቢታጠቁ ቀጣይ ውጊያ ሊሆን የሚችለው በኒውክሌር መሳሪያዎች ሊሆን ይችላል። ይህ መንገድ ደግሞ የመረጋጋትና የአለመረጋጋት ተቃርኖ ተብሎ ይጠራል። ይሄ ንድፈ ሐሳብ በቀዝቃዛው ጦርነት ጊዜ የነበረ ነው። የኒውክሌር ጦርነት የመከሰት እድሉ ሲቀንስ የተለመደው አይነት ጦርነት የመፈጠሩ እድል ይጨምራል። የተለመደው አይነት ጦርነት የመከሰቱ እድል ሲቀንስ ደግሞ የኒውክሌር ጦርነት የመከሰቱ እድል ይጨምራል። በቀላል ቋንቋ ሊደረግ የሚችለው የኒውክሌር አጸፋ መጠነ ሰፊ ግጭትን ስለሚያስቀር በኢራንና በእስራኤል መካከል ያለው እሰጥ አገባ እንዲያው ለአመል ብቻ ይሆናል። እንደዚህ ከሆነ ደግሞ ኒውክሌር የታጠቀች ኢራንና ኒውክሌር የታጠቀች እስራኤል ጎን ለጎን መኖር ይጀምራሉ ማለት ነው። ግን እሰጥ አገባው አይቀሬ ነው። ለምሳሌ በእጅ አዙር በአሁኑ ጊዜ በሊባኖስና በሌላው አካባቢ የምንመለከተው ግጭት አዲሱ መደበኛው ነገር ይሆናል። ከዚህም በላይ ኢራን እንደ ሄዝቦላህና ሐማስ ያሉ ታጣቂ ቡድኖችን ኒውክሌር ልታስታጥቃቸው ትችላለች። ያው ያኔ ሩሲያ በኩባ ውስጥ የኒውክሌር መሳሪያዎችን ለመትከል ሞክራ እንደነበረው ማለት ነው። ኢራን አንዴ የኒውክሌር ቦምብ ከጨበጠች ሄዝቦላህ፣ ሐማስና በኢራቅ የሚገኙ ታጣቂ ቡድኖች ከጀርባቸው የኒውክሌር ድጋፍ እንዳለ በመተማመን በቀጠና ውስጥ የሚያሳድሩትን ጫና ይጨምራሉ ተብሎ ይጠበቃል። ደግሞም ኢራን እነሱን በመደገፏ ሊያጋጥማት የሚችለው ስጋት ወዲያው ይከስምላታል። እንግዲህ የእስራኤል ስለላ ድርጅት እንዲህ ያለው መሳሪያ በሂዝቦላህና በመሰሎቹ እጅ እንዳይገባ አሁንም በጥልቅ የፈተሸው ቢሆንም ስጋቱ ግን በስጋትነቱ ይቀጥላል። ነገርየውን ሰፋ አድርገን ስንመለከተው ደግሞ ኢራን ኒውክሌር ቦምብ ከሰራች አሜሪካ በጉርብትና ስለመኖር ታስብበታለች። ነገር ግን በቀጠናው የሚገኙ አገራት ነገርየውን በተለየ መልኩ ነው የሚመለከቱት። ጥቂቶቹ የራሳቸውን ኒውክሌር ቦምብ በመስራት ራሳቸውን ለመከላከል ይሞክራሉ። እንደውም ሳውዲ ኢራን ኒውክሌር ቦምብን በእጇ ካስገባች እኔም የራሴን ለመስራት እገደዳለሁ ስትል ከአንዴም ሁለቴ ተናግራ ነበር። ተርኪ፣ ግብፅና የተባበሩት አረብ ኤምሬትስም የሳውዲን መንገድ እንደሚከተሉ ይጠበቃል። እንግዲህ ነገርየውን ስንጠቀልለው ኢራን የኒውክሌር ባለቤት ከሆነች የኒውክሌር ቦምብ ለመስራት የሚደረገው ውድድር ከጥልቅ እንቅልፉ ይቀሰቀሳል ማለት ነው። ቸር እንቆይ።
Science experiments, policymakers would rather steer clear.